የብልጽግናው መንግስት የማዕከላዊ እዝን ወደ አማራ ክልል ዘመቻዎች በተጨማሪነት እያሰማራ ስለመሆኑ ተነገረም። ይህ ደግሞ በርካታ እዞችን ወደ ሰሜናዊ የሀገሪቱ ክፍል የማስጠጋት ስልቱ ተደርጎ እየተነሳ ይገኛል። ዝርዝሩ ተዘጋጅቷል። የኦሮሞን ሕዝብ ከጨቋኝ ስርዓቱ ነጻ የሚያወጣው የኦሮሞ ነጻነት ጦር ትግል ነው ሲሉ የፋኖ ኃይሎች ገለጹ። በክልሉ የሚፈጸሙ ጥቃቶችና የሚደርሰው ሰብአዊ ጉዳት አሁንም እንደቀጠለም ይገኛል። ትሰሙታላችሁ። በኢትዮጵያና ኤርትራ መካከል የጦርነት ማስጠንቀቂያ ከምዕራባውያን በኩል ተሰንዝሯል። ዲፕሎማቶቹ በአስመራ፣ አዲስ አበባና መቀሌ ያለውን መካረር መነሻ አድርገው ነው ስጋታቸውን እየገለጹም ያሉት። እንቃኘዋለን። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አዲስ ኃላፊነት ተሰጣቸው። ጦርነቱን ከማደራደርና የሰላም ሂደትን ከማመቻቸት ጋር የተያያዘም ነው ተልዕኳቸው። ተጨማሪውን ይዘናል። የትግራይ ክልል ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ አሳውቆ የነበረው ሳልሳይ ወያንም አሁን በምክር ቤቱ ለመሳተፍ መወሰኑን ገለጸም። መልሶ ለመካተቱ ምክንያት ያለውንም አቅርቧል። ሌላኛው መረጃችን ነው። አሜሪካ በተባበሩት መንግስታት ድርጅት በዩክሬን ጦርነት ጉዳይ የቀረበውን የውሳኔ ሀሳብ በመቃወም ሳትጠበቅ ሩሲያን ደገፈች። አሜሪካ በዩክሬንና አውሮፓውያን የሚደገፈውን የውሳኔ ሀሳብ በመቃወምም ከረጅም ጊዜ አጋሮቿ ጋር ሆድና ጀርባ እየሆነች ስለመምጣቷ እየተነገረ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው መንግስት የማዕከላዊ እዝን ወደ አማራ ክልል ዘመቻዎች በተጨማሪነት እያሰማራ ስለመሆኑ ተነገርም። ይህ ደግሞ በርካታ እዞችን ወደ ሰሜናዊ የሀገሪቱ ክፍል የማስጠጋት ስልቱ ተደርጎ እየተነሳም ይገኛል። የአገዛዙ ያለፉት ዓመታት ዋነኛ ፕሮጀክት ጦርነት እንደሆነ ታይቷል። የብልጽግናው መሪም ሰውም ጥይትም አለን፣ በዚህ ሀገር ውስጥ ጦርነትን 20 ዓመት ማስቀጠል ችግር የለውም ሲሉ የሚናገሩት በአጽንኦት ነው።
የተከበረው ምክር ቤት እንዲገነዘብ የምፈልገው፣ የኢትዮጵያ ሕዝብ እንዲገነዘብ የምፈልገው፣ ኢትዮጵያ ውስጥ 10 ዓመት 20 ዓመት ውጊያ ማስቀጠል ይቻላል። ምንም ችግር የለም። ክላሽም አለ፣ ጥይትም አለ፣ ሰውም አለ።
እንዲህ እየተነገረ በትግራይ ሚሊዮኖች አልቀው አማራና ኦሮሚያ ክልልን በተመሳሳዩ መንገድ ነው የቀጠሉት። የሀገር መከላከያ ሰራዊቱም ሉዓላዊነትን የተዳፈሩ ኃይሎችን ለመመከት ሳይሆን የሀገር ውስጥ አምራች ዜጎችን ለማጥፋት እየተጠቀመበት የቀጠለው አገዛዙ ወቅታዊ ትኩረት በሰጠው የአማራ ክልልን በርካታ እዞችን አሰማርቶ ህዝቡ ጋር እየተዋጋ ቀጥሏል። የኢትዮጵያ መከላከያ ሰራዊት ካሉት ስምንት እዞች መካከል ስድስቱ በአማራ ክልል እየተካሄደ ባለው ጦርነት ተሳትፎ ያላቸው ሲሆን አሁን ደግሞ በሌትናንት ጀነራል ዘውዱ በላይ የሚመራው ምዕራብ እዝም ወደ ክልሉ በከፊል ስምሪት እንዲሰጠው መታዘዙን የመከላከያ ምንጮች ገልጸዋል። ማዕከላዊ እዝ በአማራ ክልል የሚወስደውን ስምሪት ከዚህ በፊት የሪፐብሊካኑ ጥበቃ ኃይል አዛዥ የነበሩትና በአሁኑ ወቅት ደግሞ የማዕከላዊ እዝ ምክትል አዛዥ የሆኑት ሜጀር ጀነራል አብድሮ ከድር እንዲመሩት ታዘዋል ይላሉ ለጉዳዩ ቅርበት ያላቸው ምንጮች። በኦሮሚያ ክልል ከወለጋና ጅማ ቀጠናዎች በከፊል ተቀንሶ የሚላከው የዚህ ሰራዊት ክፍል አንደኛው መነሻም በደፈጣ ጥቃቶች በክልሉ ያለው ሰራዊት በተደጋጋሚ እያጋጠመው ያለው ጉዳትና በርካታ በተለይም የምስራቅና ሰሜን ምዕራብ ሰራዊት አባላትም በገንዘብ መሳሪያቸውን እየሸጡ ከስምሪት ቀጠና መጥፋታቸው መበራከቱ ጋር የተያዘ ስለመሆኑም ያክላሉ። የእዙ ከፍተኛ አመራሮችም ከኦሮሚያ ክልል በተለይም ከጅማ አካባቢ ተጠርተው በቅርቡ በአዲስ አበባ የመከላከያ ጠቅላይ መምሪያ የስምሪት ስብሰባ ማድረጋቸውን ያነሱት እነዚሁ ምንጮች ስምሪታቸውን በተመለከተም በመከላከያ የሰው ሀብት ዋና መምሪያ ኃላፊ ሌትናንት ጀነራል አጫሉ ሸለመ ማብራሪያ ቀርቦላቸው መበተናቸውን ያነሳሉ። በአማራ ክልል ስምሪት የተሰጣቸው እዞች በተለይም የክልሉ ተወላጅ የኮር አመራር ጀነራሎችን ጭምር በመመደብ የሚከናወን ነው። ከህዝባቸው ጋር ይዋጉ ዘንድ እየተደረገም የቀጠለው በዚሁ መንገድ ነው። ከሰሞኑ ሌትናንት ጀነራል ብርሃኑ በቀለም፣ ሌትናንት ጀነራል መሐመድ ተሰማና ሌትናንት ጀነራል ሹማ አብደታን ጨምሮ ሌሎቹም የፋኖ ኃይሎችን አከርካሪ ስለመምታታቸው፣ ቆመውም መዋጋት የማይችሉበት ደረጃ ላይ ስለማድረሳቸው ሲገልጹ እንደነበር የሚታወስ ነው። ይህንን እያሉ በሚገኙበት በዚህ ወቅት የምዕራብ ዕዝን በዚህ ስምሪት ውስጥ ለማካተት ትዕዛዝ እንዴት ሊሰጥ ቻለ የሚለው ደግሞ ተከታዩ ጥያቄ ይሆናል። እንደ መረጃ ምንጮቹ ከሆነ ሀገሪቱ ካላት እዞች ውስጥ አብዛኞቹ ወደ ሰሜናዊ የሀገሪቱ አካባቢዎች እየተላኩ መቀጠላቸው ከክልሉ ውጊያ ባሻገር ያለው የብልጽግናው እቅድ አካል ነው።
የትግራይ ክልል ጉዳይን ጨምሮ ከቅርብ ጊዜ ወዲህ እያደጉ ከመጡ ውጥረቶች ጋር በተገናኘ የሚከናወን የማስጠጋት ስራ ጭምር ስለመሆኑም ነው እነዚሁ የመከላከያ ምንጮች ያስረዱት። የኦሮሞ ሕዝብን ከጨቋኝ ስርዓቱ ነጻ የሚያወጣው የኦሮሞ ነጻነት ጦር ትግል ነው ሲሉ የፋኖ ኃይሎች ገለጹ። በክልሉ የሚፈጸሙ ጥቃቶችና የሚደርሰው ሰብአዊ ጉዳት አሁንም እንደቀጠለም ይገኛል። ይህ የአማራ ክልል አርሶ አደሮች ገበያ ላይ በነበሩበት ወቅት አገዛዙ በመኖሪያ ቤትና በሱቆች ላይ የፈጸመውን ጥቃት ተከትሎ የነበረውን ሁነት የሚያሳይ ነው። ከሰሞኑ የ8 ዓመት ህፃንን ጨምሮ 16 ሰዎች ሲገደሉ 10 ሰዎችም ሲቆስሉ የተመለከተች፣ ሱቆች ሲፈርሱ ያየች፣ በጎጃም ቀጠና ጎንቻ አንገሽ የምትገኝ አንዲት ሴት ከጥቃቱ በተወሰነ ርቀት ላይ በመሆኗም አንድ ጡቷ ላይ ተመታ ስለመትረፏ ለአሜሪካ ድምፅ እንዴት አስረዳለች።
መኖሪያ ቤታችን ቁጭ ብለን ስራ እየሰራ እቃ እያጠብኩ ዱልሽ ነው ያወቅ ነው እንጂ ሲመታ መታ በኋላ ነው ግራ ትንሽ ራስ ያልኩ ስለሆንኩ ፈጣሪ የሚያገኝ።
አገዛዙ የክልሉን ህዝብ ገጥመሃልና ቻለው እያለም ከራሱ ከህዝቡ በሚሰበስበው ገንዘብ በሚሸምታቸው ድሮኖችና ከባድ መሳሪያዎች እየደበደበውም ቀጥሏል። በተለያዩ ስፍራዎች ላይ በመንግስት ወታደሮች ላይ ተደጋግመው የሚፈጸሙ የደፈጣ ጥቃቶችን ተከትሎ በዘፈቀደ የሚገደሉ ዜጎችም ቁጥራቸው በውል የሚታወቅ አልሆንም። በክልሉ የሚደረገውን ጦርነት ከመንግስት ጎን በቆሙና በተቃራኒ በተሰለፉ የአንድ አካባቢ ሰዎች መካከል ይሆን ዘንድም ነው እየተሰራ ያለው። ከዚህም ባሻገር ግጭቱ ወሰን ተሻጋሪ ሆኖ ከኦሮሞ ወንድሞቹ ጋር ለማጋጨትም ከፍተኛ ቅስቀሳ ተደርጎ በአመዛኙ ከሽፏል። ለዚህ አብነት የሚሆኑት የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ ሲሆኑ የክልሉን ህዝብ ሰብስበው ወለጋም የትም የሚገድላችሁን ሸኔን እኛ ልንደመስሰው ፈልገን ፋኖ ግን ድጋፍ ይሰጧል በሚል ያደረጉት ንግግር የሚታወስ ነው።
ይሄ እዚህ የምትሉት ቡድን፣ እዚህ ያለው ቡድን ሸኔን እየደገፈ ነው። ሸኔን እየደገፈ ነው ያለው። በምንድን ነው የሚደግፈው? እዚህ እኛም busy አድርጎናል። የተወሰነ ኃይል እዚህ ጋር busy የሚሆነውን ኃይል እዛ ልከ በአጭር ጊዜ የመስራት እድሉን ይሰጠን ነበር። በሰላም እምቢ ስላለ። ስለዚህ ስም ነው የሚለያዩት። ያም ሌላ ጽንፈኛ፣ ይሄኛውም ሌላ ጽንፈኛ፣ ያም አገር አፍራሽ፣ ይሄኛውም አገር አፍራሽ ነው። ግን ይደጋገፋሉ። ተነጋግሮ ሳይነጋገሩ በግብራቸው እየተደጋገፉ ነው ያለው።
አቶ ሽመልስ አብዲሳም ከጥቂት ወራት በፊት በነቀምቴ ተገኝተው ባደረጉት ንግግር የኦሮሞ ነጻነት ታጣቂዎችን የፋኖ ኃይሎችን በመደገፍ ክስ ሲያቀርቡ እንደነበር የሚዘነጋ አይሆንም። የፋኖ ኃይሎች ደግሞ የኦሮሞ ነጻነት ሰራዊት በኦሮሚያ ክልል የሚያደርገው እንቅስቃሴን እውቅና ሲሰጡ ተስተውሏል። በጎጃም ቀጠና የሚንቀሳቀሰው የፋኖ አደረጃጀት ውስጥ ቃል አቀባይ ሆነው የሚታወቁት አመራር የኦሮሞ ሕዝብ ከጨቋኙ ስርዓት ነጻ የሚወጣው በኦሮሞ ነጻነት ጦር ትግል ነው በሚል ንግግር ሲያደርጉም ተሰምቷል።
የኦሮሞ ነጻነት ሰራዊት እያደረገ ያለው ተጋድሎ የኦሮሞን ህዝብ ከዚህ ጨቋኝ ስርዓት ነጻ የሚያወጣ ነው። ስለዚህ የትግራይ ኃይሎች ህወሓቶችን ተመልከታቸው። አብይ አህመድ ትግራይን የረገጠው ለመጨረሻ ጊዜ መቼ ነው?
በኢትዮጵያ በተለያዩ አካባቢዎች የሚደረጉ የትጥቅ ትግል እንቅስቃሴዎች ያልተቀናጁ፣ አንድነት የጎደላቸው፣ ስርዓቱን ከማፍረስ ውጭም አማራጭ ለህዝቡ ያላቀረቡም፣ ምናልባትም ሀገርን ወደ ለየለት መሰነጣጠቅ ሊወስዱ የሚችሉ ናቸው በሚል ብልጽግናን በማይደግፉ አካላት እንኳን በስጋት ሲገለጹ ይደመጣል። የትግል ዓላማዬ የሚሉት ግብ ላይ ለመድረስ የሚሆኑ ጦርነቱን ፖለቲካዊ መፍትሄ ሰጥቶ ለመቋጨት ከችርቻሮ ይልቅ የጋራ አደረጃጀትና መቀራረብ በታጣቂ ኃይሎች በኩል ይመጣ ዘንድ ተደጋግሞ ጥያቄ መቅረቡም ለዚህ ይመስላል። በኢትዮጵያና ኤርትራ መካከል የጦርነት ማስጠንቀቂያ ከምዕራባውያን በኩል ተሰንዝሯል። ዲፕሎማቶቹ በአስመራ፣ አዲስ አበባና መቀለ ያለውን መካረር መነሻ አድርገው ነው ስጋታቸውን እየገለጹ የሚገኙት። በጋራ ቆሞ ሚሊዮን ኢትዮጵያውያንን የገደሉት ሻዕቢያና ብልጽግና ያለ ጦርነት መንበራቸው ላይ መዝለቅ የሚሆንላቸው አይመስልምና ሌላ ጦርነትን እየጎሰሙ ናቸው። በዚህ የሁለት የትናንት ጦርነት አጋሮች የዛሬ ባላንጣዎች ምልልስ መካከል የትግራይ ጉዳይም ተደጋግሞ መነሳቱ አልቀርም። በአዲስ አበባ የሚገኙት የፈረንሳዊ አምባሳደር አሌክሲስ ላሜም በቅርቡ ሌሎች ዲፕሎማቶች ጋር በመሆን ወደ መቀለ ማቅናታቸውን አስታውሰው የሁለቱ ሀገራት ውጥረት አሳሳቢ ስለመሆኑና የትግራይ ፖለቲከኞችን በዚህ ሂደት ውስጥ በሚኖራቸው ሚና ላይ ያሳሰባቸውን ጉዳይ እንደገለጹላቸው ተናግረዋል። ምዕራባውያን ዲፕሎማቶችን በኢትዮጵያና ኤርትራ መካከል ውጥረቱ መባባሱን ተከትሎም በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው እኒህ አምባሳደርን ዋቢ በማድረግ የዘገበው አፍሪካን ኢንተለጀንስ ነው። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አመራሮች ከኤርትራ ሰዎች ጋር መቀራረብ አላቸው መባሉ ደግሞ ወደ ግጭቱ ለመግባት ምክንያት ሊሆን ይችላል በሚል አምባሳደሩ በመቀለ ቆይታቸው ወቅት እንዳስረዷቸውም ያትታል። በእርግጥ ለሁለት የተከፈለው የትግራይ የፖለቲካ ኃይል የተሻለ ገዳይ ምርጫ ላይ ነው ባለፉት ወራት ተጠምዶ የሰነበተው። የአየርም የምድርም ኃይላቸውን አስተባብረው ያለ ልዩነት የዘመቱበት ብልጽግናና ሻዕቢያ ጋር አንደኛው ከአንደኛው ጋር እየሰራ ነው፣ አንደኛው የዛኛው ተላላኪ ነው የሚል መወነጃጀል ውስጥም ነው የዘለቀው። የነዚህ የፖለቲከኞች ሽኩቻ በፖለቲከኞችም በቀድሞ ጀነራሎችን በኩል ማብራሪያ ሲሰጥበትም ከሻዕቢያ ጋር ሆኖ መዋጋት ውርደት ነው፣ ለብልጽግና ማደር ከጄኖሳይድ ፈጻሚዎች አለመሻል ነው የሚል ትንታኔ ተደጋግሞ የሚቀርብበት እንጂም የክልሉ የተፈናቀሉ ዜጎችን ወደ ቀያቸው ስለማቋቋም ግዛቶችንም ስለማስመለስ የሚሰጠው ትኩረት ግን እምብዛም ሆኖ ቀጥሏል። ትናንት ከሻዕቢያ ጋር መስራት ጽድቅ፣ ዛሬ ከሻዕቢያ ጋር መቆም ደግሞ ባንዳነት መሆኑን የሚገልጸው ብልጽግናም ከ3 ዓመት በፊት ጁንታ የአሜሪካ ተላላኪ በሚል ደጋፊውን እንዳሰባሰበው ሁሉ አሁንም በተመሳሳይ መንገድ ሻዕቢያን ማንሳት ጀምሯል። ትግራይን ለመውጋት ለዋለው ውለታ የሻዕቢያ ጦር ፍቅር አልወጣልኝም ሲሉ የነበሩ ምሁራንን ማሰማርቶ አሁን ያ ፍቅራቸው ወጥቶላቸው እንደሆነ ግልጽ ባይሆንም ጦርነት አብረው ሊከፍቱ ጨርሰዋል እያስባለም ይገኛል። የሆኖ ሆኖ የኢትዮጵያና ኤርትራ ውጥረት አሁን በስጋትነት እየተገለጸ ያለው በሀገራቱ ዜጎች ብቻ ሳይሆን በምዕራባውያን ጭምርም ሆኗል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አዲስ ተልእኮ ተሰጣቸው። ጦርነቱን ከማደራደርና የሰላም ሂደት ከማመቻቸት ጋር የተያያዘም ነው። በፈጣሪ ጣልቃ ገብነት ወይንም divine intervention ነው የመጣው እያሉ ይገልጹት የነበረው የአብይ አህመድ አገዛዝን ቆይተው ጦርነት ከፍቶ በርካቶችን ከቀጠፈ በኋላ እስካሁን ተባላን አይደል፣ እስኪ አሁን ይብቃን ሲሉ ተሰምተውም ነበር።
ከደረሰብን ጉስቁልና፣ ስቃይ አኳያ፣ ጦርነት አኳያ ይሄኔ ጠፍተን ነበር። ተላለቅን አይደል? ተባላን። አሁን በቃ አንልም። በቃን በቃ ከዚህ በኋላ ደም መፍሰስ የለበትም። ዋናው ነገር ግን ቁጭ እንበልና ሁላችንም አጥፍተናል፣ እውነት ለመናገር።
እንዲህ ያሉ መሪዎች እንደ እርሳቸው በፈቃዳቸው ኃላፊነታቸውን ይልቀቁ አሊያም ተጠያቂ ይሁኑ የሚል ምክረ ሀሳብን እንዲያቀርቡ የማይጠበቁት የቀድሞ ጠቅላይ ሚኒስትር ስልጣናቸውን ከሰጧቸው አብይ አህመድ ጋር አርባ ምንጭን ጨምሮ አብረዋቸው በየአካባቢው ሲጓዙም በአህጉራዊ ተልእኮች ላይም ስምሪቶች ሲሰጣቸው ነው የተስተዋሉት። አሁን ደግሞ ጦርነት ላይ ባለችው የኮንጎ ዲሞክራሲያዊት ሪፐብሊክ የሰላም ሂደትን እንዲያመቻቹ መመረጣቸው ተሰምቷል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆም፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታም የምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ በደቡባዊ አፍሪካ ልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ መመረጣቸውም ታውቋል። የደቡብ አፍሪካ የልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ ከቀናት በፊት በታንዛኒያ ዳሬ ሰላም ባደረጉት የጋራ ጉባኤም ሶስቱ የቀድሞ መሪዎች የሰላም ሂደትን እንዲያመቻቹ መምረጣቸውንም ሲቲዝን ካፒታል ዘግቧል። የእነዚህ መሪዎች መመረጥ የተለያየውን የሉዋንዳውንና የናይሮቢውን የሰላም ሂደቶችን ለማቀናጀት የተወሰደ እርምጃ መሆኑንና ይህም በጦርነቱ በተጎዳው ቀጠና ውስጥ መረጋጋትን እንዲሰፍን አዲስ ግፊትን ለማምጣት ታስቧል ተብሏል። ውሳኔው የተላለፈው በምስራቃዊ ዲሞክራቲክ ኮንጎ የጸጥታ ሁኔታ ላይ የተቀናጀ ቀጠናዊ አቀራረብ አስፈላጊነት ላይ አጽንኦት የሰጡት የደቡብ አፍሪካ የልማት ማህበረሰብና የምስራቅ አፍሪካ ማህበረሰብ ሀገር መሪዎች ያደረጉትን ምክክር ተከትሎ ስለመሆኑም ዘገባው አመልክቷል። በምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ በመንግስት ኃይሎችና ኤም 23 በሚባሉ ታጣቂዎች መካከል ጦርነት እየተደረገ ሲሆን በዚህም በርካታ ንጹሐን ህይወታቸውን ማጣታቸውና በርካታ ንብረትም መውደሙን ዘገባዎች ያመለክታሉ። የትግራይ ክልል ጊዜያዊ አስተዳደር ባቋቋመው የጊዜያዊ ምክር ቤት እንደማይሳተፍ ከአንድ ወር በፊት አሳውቆ የነበረው ሳልሳይ ወያነ በምክር ቤቱ ለመሳተፍ መወሰኑን አሳወቅም። በምርጫ ቦርድ እውቅና ተሰጥቶት በትግራይ ክልል የሚንቀሳቀሰው ይህ ፓርቲም የትግራይ ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ባለፈው ወር ባወጣው መግለጫ ይፋ አድርጎ ነበር። አሁን ፓርቲው ባወጣው መግለጫ በክልሉ ጊዜያዊ አስተዳደር ባቋቋመው ምክር ቤት ለመሳተፍ ወስኛለሁ ብሏል።
የፓርቲው ሊቀመንበር አቶ አሉላ ኃይሉም የጊዜያዊ ምክር ቤቱን የትግራይ ሁለንተናዊ ችግሮች ለመፍታት የሚያስችል መታገያ መድረክ ለማድረግ በምክር ቤቱ በመሳተፍ ለመታገል ወስነናል ብለዋል። በጊዜያዊ ምክር ቤቱ ውስጥ መካተት ያለባቸው ጉዳዮችን በመዘርዘር ሲያመላክት መቆየቱን የገለጸው ፓርቲውም አብዛኞቹ ፓርቲው እንዲካተቱ አንስቷቸው የነበሩ ጉዳዮች በምክር ቤቱ መቋቋሚያ ላይ መካተታቸውንም ነው ያሳወቁም። የትግራይ ክልል ጊዜያዊ አስተዳደር ባሳለፍነው ጥር 25 አማካሪ ምክር ቤት ማቋቋሙና በይፋ ስራ ማስጀመሩን መዘገባችን ይታወሳል። ጊዜያዊ አስተዳድሩ አቶ ሞገስ ታፈረን የምክር ቤቱ ዋና ሰብሳቢ አድርጎ የመረጠ ሲሆን በክልሉ የሚንቀሳቀሰው የትግራይ ነጻነት ፓርቲ ፕሬዝደንት የሆኑት ደጀን መዝገቦን ደግሞ ምክትል ሰብሳቢ አድርጎ መምረጡን በወቅቱ ተገልጾ ነበር። ጥር 25 በተቋቋመው የአማካሪ ምክር ቤት ውስጥ ግን የክልሉ የጸጥታ አካላት ሳልሳይ ወያንም የክልሉ ዲያስፖራ አባላት ተወካዮች አለመሳተፋቸው ይታወሳል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትን በዚህ ምክር ቤት ውስጥ እንደማይገባ መግለጹ የሚታወቅ ነው። የትግራይ ጊዜያዊ አስተዳደር ምክር ቤት በሚል እንዲጠራ የተወሰነው ይህ ምክር ቤት ተልእኮው የጊዜያዊ መንግስቱን ስራ አፈጻጸም ይከታተላል፣ ይቆጣጠራል፣ ይወስናል በሚል ተቀይሮም ከማማከርም ወደ መወሰን የተሸጋገረ ስለመሆኑ ተነግሮም ነበር። ተቋሙ የአማካሪ ምክር ቤት በሚል ሲጠራባቸው በቆዩት ጊዜያት።